ሰላም የቻናል ቤተሰቦች፣ እንዴት ናችሁ? ዛሬ በዚህ ትምህርት ላይ ከዚህ በፊት የጠየቃችኋቸውን ጥያቄዎች ነው የምመልሰው። በእርግጠኝነት እነዚህ ጥያቄዎች የአብዛኞቻችሁ ጥያቄዎች እንደሚሆኑ እርግጠኛ ነኝ። እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ብታደርጉ ተጠቃሚ ትሆናላችሁ። ምናልባት ያላየኋቸውም ጥያቄዎች ሊኖሩ ይችላሉ። ካየኋቸው የመጀመሪያው የልብ ምት መቼ ይጀምራል የሚል ጥያቄ ነው። ይህንን መጀመሪያ እንመልከት። የጽንሱን የልብ ምት በዋናነት በሁለት አይነት መልኩ ማየት ይቻላል። መጀመሪያ ለዚህ ጥያቄ መልስ የምሰጥበት በአልትራሳውንድ ሲሆን ሁለተኛው ደግሞ በማዳመጫ ወይም fetoscope በምንላት በዚች አይነት መሳሪያ የምናዳምጠው ነው። ይሄኛው ከ3 ወር በኋላ የመሰማት እድል አለው። ግን በብዙ ተጽዕኖዎች ወይም ደግሞ factors በምንላቸው የማይሰማባቸው ሁኔታዎች ሊኖሩ ስለሚችሉ እርግጠኛ መሆን አይቻልም። ለምሳሌ በዚች መሳሪያ ለማዳመጥ በእጅ በሚደረግ palpation ወይም የሆድ ምርመራ የጽንሱን ጀርባ ማግኘት ግድ ሊለን ይችላል። ሆዷን palpate አድርጎ ወይም physical examination ሰርቶ የጽንሱን አቀማመጥ ማግኘት ደግሞ በዚህ የእርግዝና ጊዜ ላይ በጣም ከባድ ነው። ስለዚህ በእናትየዋ ውፍረት፣ በጽንሱ አቀማመጥና በሌሎችም ምክንያቶች ላይሰማ ስለሚችልና አለመሰማቱ ደግሞ ችግር መኖር አለመኖሩን ሊያሳየን ስለማይችል 5ና ከ5 ወር በላይ ሲሆን ብንጠቀምበት የተሻለ ይሆናል። በዚህ የእርግዝና ጊዜ ላይ በአልትራሳውንድ አይተን የጽንስ የልብ ምት የማይታይ ከሆነ በትክክል 100% ችግር እንዳለ ወይም በሆድ ውስጥ እንደጠፋ confirm ማድረግ ያስችለናል። ይሄኛው መሳሪያ ግን በእነዚህ የእርግዝና ጊዜያት ውስጥ ምንም አይነት የሚሰጠን ማረጋገጫ አይኖርም ማለት ነው። ከ5 ወር በኋላ ግን ምንም እንኳን 100% ባይሆንም በዚች መሳሪያ አዳምጠን የማይሰማ ከሆነ አልትራሳውንድ ወዲያውኑ መታየት ግድ ሊለን ይችላል ማለት ነው። ዋናው አሁን በአልትራሳውንድ መቼ መታየት ይጀምራል የሚለውም በደንብ ልንገራችሁ። ይህ ከሰው ሰው ይለያያል። ምክንያቱም መነሻችን የመጨረሻ ትክክለኛ የወር አበባ ወይም last normal menstrual period ስለሆነ፣ ይህ ደግሞ ሴቶች የወር አበባ ቀናቸው ተመሳሳይ ሆኖ እርግዝና የተፈጠረበት ቀን ግን የተለያየ ሊሆን ይችላል። ለምሳሌ አልማዝና አበበች ተመሳሳይ የወር አበባ ቀን ኖሯቸው ለአልትራሳውንድ ምርመራ መጡ ብንል፣ የእርግዝና ጊዜያቸውን ወይም gestational age ኣቸውን calculate ስናደርግ 6 ሳምንት ቢመጣና እርግዝና የተፈጠረበት ቀን ግን የተለያየ ከሆነ የምናገኘው የአልትራሳውንድ ውጤት በሙሉ የተለያየ ነው የሚሆነው ማለት ነው። ይህን ከግምት ውስጥ በማስገባት የጽንስ የልብ ምት ከ5 ሳምንት እስከ 6 ሳምንት ባለው የእርግዝና ጊዜ ውስጥ በአልትራሳውንድ መታየት ይጀምራል። ይህ ካልሆነ ወይ ችግር አለ ወይ ደግሞ እርግዝና የተፈጠረበት ቀን ከወር አበባችሁ ጋር ስለማይገናኝ ነው ማለት ነው። ሁለተኛ ጥያቄ፣ ከስንት ሳምንት በኋላ ነው መንታ እንደሆኑ የሚታወቀው የሚል ጥያቄ ነው። ይሄንንም በደንብ ልንገራችሁ። እዚህ ጋም ቶሎ ለመለየት እንዲቻልና እንዳይቻል የሚያደርጉ ነገሮች አሉ። በአጠቃላይ multiple pregnancy ወይም ደግሞ ከአንድ በላይ እርግዝና ሲኖር ጽንሶቹ ከማህፀን ውስጥ በአንድ ክርታስ ወይም ደግሞ የእንሽርት ውሃ ከረጢት ሊፈጠሩ ይችላሉ። የተለያየ የእንሽርት ውሃ ከረጢት ወይም amniotic sac ይዘው ሊፈጠሩ ይችላሉ። ስለዚህ በተለይ የተለያየ የእንሽርት ውሃ ከረጢት ወይም amniotic sac የምንለውን ይዘው የተፈጠሩ ከሆነ የልብ ምታቸውን ማየት በሚቻልበት ጊዜ ወይም ደግሞ 6 ሳምንት አካባቢ ማየት ሊቻል ይችላል። አንድ የእንሽርት ውሃ ከረጢት የሚጋሩ ከሆነ ግን በዚህ የእርግዝና ጊዜ ላይ ለመለየት ሊከብድ ይችላል። ስለዚህ ታዲያ እርግዝናው ሁለት ወይም ደግሞ ከዚያ በላይ twins፣ triple pregnancy እንደዚሁም ደግሞ quadruple እያልን የምንጠራቸውን ከዚያም በላይ እርግዝና ካለ ወይም መሆኑን በደንብ ለማየት 12 ሳምንት አካባቢ ቢሆን ተመራጭ ጊዜ ይሆናል። ምክንያቱም ሌሎችም የሚታዩ ነገሮች ስላሉ ማለት ነው። ከነዚህ ውስጥም አንድ የእንግዴ ልጅ ሊጋሩ ይችላሉ። እንደዚሁም ደግሞ የየራሳቸው የእንግዴ ልጅ ኖሯቸው ሊፈጠሩ ስለሚችሉ እነዚህ ሁሉ መታየት ስላለባቸው 12 ሳምንት አካባቢ ያለ የእርግዝና ጊዜ እነዚህን ሁሉ በደንብ አጣርቶ ለማየት ጥሩ ይሆናል ማለት ነው። ሶስተኛ ጥያቄ፣ period በሄደ በ28 ቀን ነው ወይስ በመጣ በ28 ቀን ደግሞ የሚመጣው የሚል ጥያቄ ነው። ይህን ጥያቄ እዚያው ለራሷ የመለስኩላት ቢሆንም ነገር ግን መታወቅ ያለበት ነገር አለ። ከዚህ ጋር ተያይዞ እስካሁን በፊት ያወራናቸው ነገሮች ሁሉ ከዚህ ከ period ጋር የተገናኙ ስለሆኑ መታወቅ ያለባቸው ዋና ዋና ነገሮች አሉ። ምንጊዜም ቢሆን የወር አበባን ወይም period ን ለምን ልትጠቀሙበት ትችላላችሁ?
አንደኛ እርግዝናን ለመቁጠር ልትጠቀሙበት ትችላላችሁ፣ ከዚህ በፊት ስናወራው እንደነበረ። ሁለተኛ ደግሞ በ natural method ወይም ደግሞ ተፈጥሯዊ በሆነ የእርግዝና መከላከያ መንገድ ወይም ሰዎች በሳይንስ ይሉታል እርግዝናን ለመከላከል ልትጠቀሙበት ትችላላችሁ። እነዚህን ሁሉ ለማድረግ ታዲያ period በሄደበት ነው ወይም በመጣበት ቀን የሚለውን ካላወቃችሁ መከላከል አትችሉም ማለት ነው። Even እርግዝናን ለመከላከል በጣም ከባድ ይሆንባችኋል። ስለዚህ አንድ መያዝ ያለባችሁ point፣ ምንጊዜም ቢሆን ከ period ኣችሁ ተነስታችሁ የምትቆጥሩት ቀን ካለ የወር አበባ መምጣት የጀመረበትን ቀን ነው እንጂ የጠፋበትን ቀን አይደለም። መቼም ይጥፋ፣ አለቀ። በአጋጣሚ ያየኋቸውና እንደ መነሻ የያዝኳቸው ጥያቄዎች እነዚህ ነበሩ። ሌሎችም ጥያቄዎች ካሏችሁ በዚህ comment ስር አስቀምጡልኝ። እነዚያን ሰብሰብ አድርጌ የማመጣላችሁ ይሆናል። እስከዚች ደቂቃ ድረስ ስትከታተሉ ከቆያችሁ like፣ subscribe ማድረጋችሁን እንዳትረሱ። ቸር ይግጠመን።